ሰላም ሰላም ውዶች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ማለት ነው ለምን አላሳያቸውም ብዬ መጣው ማለት ነው። እና መኮረኒ በሸሚል ልሰራ ነው ማለት ነው። እና መኮረኒ እየቀቀልኩ ነው ነገራችን ላይ ማለት ነው። ይሄ መኮረኒ ነው። መኮረኒ እየቀቀልኩ ነው። ዛሬ በሸሚል ነው ምሳችን ማለት ነው። እና ላሳያችሁ፣ የትም እንዳትሄዱ እሺ። አብረን እንሰራለን ዛሬ በሸሜል። እና ውዶችዬ እዚህ ጋር ደግሞ ማለት ነው ሽንኩርት ልከትፍ ነው። ለብቻ እንትን ስጎ ልሰራ ነው ማለት ነው ለበሸሜሉ። እዚህ ጋር ደግሞ ዱቄቴን የሚበቃኝ ታክል ዱቄት ነፍቼ ላስቀምጥ ነው ማለት ነው። እዚህ ጋር መኮረኒን ላጠነፍፍ ነው ማለት ነው።
አሁን ወደ ድስት የተመለስኩ ማለት አሁን እንትን ነጩን እንትን ልሰራ ነው ማለት ነው። ቅቤ አደርጋለሁ ወይም ደግሞ ቅቤ እንትን ካላለ ዘይት መጠቀም ይቻላል ማለት ነው። በዘይትም መስራት ይቻላል። ቅቤ ያደረግነው ስልክ የወደቀብኝ። ይታያል አይደል? አሁን ቅድም ነፍቼ ያስቀመጡትን ዱቄት አምጥቼ እዚህ አደርጋለሁ ማለት ነው። አሁን ወተት ላስገባ ነው ማለት ነው። በውሃ መጠቀም ይቻላል፣ ወይም መኮረኒውን በተቀቀለበት ውሃ ወይም ደግሞ ሌላ ውሃ አድርጎ መጠቀም ይቻላል ማለት ነው። እኔ በወተት ነው የምሰራው፣ ወይም ደግሞ ይሄ ዱቄቱን ወተት በጥብጦ መጠቀም ይቻላል እሱንም ማለት ነው። ቀስ እያደረጋችሁ ታገናኙታለች እንዳይጓጉል ማለት ነው። ሌላ ልጨምርበት ነው። ያ በእንደዚህ መልኩ ነው ማለት ነው። አሁን መወፈር እየጀመረ ነው ማለት ነው። እንዳይጓጉልባችሁ ግን እንትን ማለት አለባችሁ። ይጓጉላል ማለት ነው። በደንብ መምታት አለባችሁ በእንቁላል መምቻው። አሁን እየወፈረ ይሄዳል። አሁን ቀጭን ነው ግን እየበሰለ ሲሄድ ይወፍራል። በጣም ቀጭን ባይሆን ቆንጆ ነው ማለት ነው። ቀጭን ሲሆን ብዙ እንትን አይልም። እሺ ይሄ እስኪበስል ድረስ ደግሞ ስጋውን እንስራ ማለት ነው።
በዚህ አይደለም የማሰለው፣ በእንቁላል መምቻው ነው የማሰል ማለት ነው። አጋጣሚ በዚህ እንትን እንዳልኩት ነው። በዛ ቢሆን ቆንጆ ነው፣ ለመምታት ይመቻል ማለት ነው፣ እንዳይጓጉልብን። አሁን በዚህ መልኩ እየወፈረ ነው። ጋዙን ልቀንስና ምልህ ጨው አስገባው ማለት ነው። ፍልፍል አብያት፣ ይህ ፍልፍል አብያት ነው ያደረኩበት ማለት ነው። ስናማሰል እንደዚህ በአይነት ማለት ነው። እንደዚህ በአይነት ነው ቆንጆ ነው፣ ለማማሰል ይመቻል። እና ይሄው ወፍሮልኛል ማለት ነው። ቅድም ቀጭን ነበር፣ አሁን እየበሰለ ሲሄድ ወፍሯል ማለት ነው። አሁን ያው ጅብን አስገባለሁ ደግሞ። ጅብን አረኩበት ማለት ነው። ጅብን ፒዛ። አሁን ትንሽ ይብሰል። ጋዙ ቀንሼዋለሁ፣ ትንሽ እንዲበስል ማለት ነው። እዚህ በኋላ አይጓጉልም። መጀመሪያ በደንብ እንትን ከተማሰለ አሁን ይጓጉላል ማለት ነው። ጋዙን ቀንስ አድርገው ቶክ ቶክ ብሎ እስኪበስል ድረስ መጠበቅ። እዚህ ጋር ደግሞ እንትን ልሰራ አዘጋጅቻለሁ ማለት ነው። እና ዘይት ጨምሬያለሁ። ይሄ ስጎ ልሰራ ነው ማለት ነው። እና ይኸው ዘይት አስገብቻለሁ። በዘይት ነው የምሰራው እንትኑ ማለት ነው። ትንሽ ሽንኩርት አልገባኝም ይበዛል። ነጭ ሽንኩርት ላስገባ ነው ማለት ነው። ላህም አስገባሁ። ላህም አስገባሁ።
በዚህ መልኩ እየተንተከተከ ነው ማለት ነው እንትኑ። አብሴት ነው የሚመስለው። ይህን ጨረስኩ ማለት ነው። ነጩ ሶስ ጨርሻለሁ። እንደዚህ እየበሰለ ነው ማለት ነው። ላህሙ ነው ማለት ነው። شوي ካሪ ላስገባ ነው። በትንሿ ማንኪያ ማለት ነው። ይህ ፍልፍል اسمه هذا مترش ይህም ትንሽ ላደርግበት ነው ማለት ነው። ይህ ፍልፍል አስወድ ነው። ፍልፍል አስወድ አደረኩኝ ማለት ነው። شوي ከሙን አረክ ማለት ነው። ትንሽዬ ሳይበዛ ማለት ነው። ፍልፍል እንትን ማለት ይሄ ደግሞ ፓፕሪካ የሚባል ፓፕሪካ ነው። ትንሽ እያደረጋለሁ። አሁን ጨርሻለሁ። ቅመም አድርጌ ማለት ነው። ምልህ شوي ጨው ማድረግ አለብን። ቲማቲማችን ቲማቲም አደረግኩ ማለት ነው። ፈጭታችሁ ማድረግም ትችላላችሁ ቲማቲሙን ማለት ነው። የተፈጨ ቢሆን ቆንጆ ነው። እኔ ሳልፈጭ ነው ያደረኩት ማለት ነው። ቲማቲሙን አስገብቻለሁ። ትንሽዬም እንትን አደርግበታለሁ ማጅ ቲማቲም ማጅ ማለት ነው። ቲማቲም ሰልሳ ይቅርታ፣ ቲማቲም ሰልሳ ማለት ነው። እንደዚህ ሆኗል። ፍልፍል ላስገባ ነው።
የተለያየ color ቢጫ፣ ቀዩን፣ አረንጓዴውን ሁሉም color ማስገባት ይቻላል። فلفل ማለት ነው። እኔ አረንጓዴ ብቻ ነው ያለኝ እና እሱን ነው የተጠቀምኩት ማለት ነው። እንደዚህ ነው። አሁን በዚህ መልኩ አሰብስበው ቀርበዋል። እኔን የምገባ እኔን የምገባ እያሉ ነው ማለት ነው። አሁን ላስገባቸው ነው እንግዲህ። መኮረኒ አደረግኩ ማለት ነው። ከዚያ በዚህ መልኩ አደረኩት ማለት ነው። ከመጨረሻ አሁን ደግሞ ከላይ አደርጋለሁ ማለት ነው። በዚህ መልኩ እንትን አልኩት ማለት ነው። አሁን ጅብን ከላይ አደርጋለሁ።
ይመስላል። እንደዛ አድርጌ አሁን ፍርን ውስጥ ላስገባ ነው ማለት ነው። አሁን ፍርን ውስጥ ላስገባ ነው ማለት ነው። ለኩሼ ቆይቻለሁ። እንትን አሁን ፍርን ውስጥ አስገብተናል። እንግዲህ ታቹ ትንሽ ይብሰልና ከዛ ፎቁን አብስለን ደግሞ መጨረሻው እናያለን ማለት ነው። እኔ ማለት በሸሚል እስከምሰራው ለዳቦ ሊጣብኩች ነበርና እየተሞለች ኮፍ ብሏል ማለት ነው። ስማ ወይኔ ዛሬ መድኃኒዓለም ስለሆነ ማለት ነው የመድኃኒዓለም ዳቦ ልጋግር ነው። ለምን ይቀርባችኋል? ማለት ነው። አያችሁ ይቀር እንዳለ ጎብኘት አድርጓት ማለት ነው። ዘይት ያስነካሁት ነው። በድስት ነው የምጋግረው ዛሬ ማለት ነው። እና ድስቴችን ትመስላለች። ዳቦ የምጋግርበት ድስት ማለት ነው። በዚህ ነው የምጋግረው። አሳያችኋለሁ እስከ መጨረሻው ማለት ነው። በሸሚላችን እስኪደርስ ድረስ። እኩል ሆናልኛለች ማለት ነው። እኩል አድርጌ ነው የጠፈጠፉት። እንደዛ ያደረኩት አሁን ጋዝን ቀንሼ ይብሳል ማለት ነው። በዚህ መልኩ ያው ጋዙን ቀንሼ ተውኩት ማለት ነው። በደንብ ከልቡ እንዲበስል ማለት ነው። አለበለዚያ ውስጡ ሊጥ ነው የሚሆነው።
እዚህ ጋር ደግሞ ማለት ነው ትንሽዬ ሾርባ ልሰራ ነው። እንዴት ፍየል አለች ማለት ነው፣ ጥርሷ ማይበላ ፍየል አለችኝ እና አሁን ለእሷ ሾርባ ያስፈልገኛል አለችኝ። አሁን ለእሷ ለመስራት ደግሞ እዚህ ጋር እየሞከርኩ ነው። አሁን ሽንኩርት እያቁላለኩ ነው። ሽንኩርቲቱን አድርጌያለሁ። እንቶክ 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 እያለች ነው ሽንኩርቷ ማለት ነው። ትንሽዬ ቱማ አደረኩባት። አሁን ቱማና ሽንኩርቷ እየበሰሉልኝ ነው ማለት ነው። እስኪ በስሎ ድረስ ደግሞ ሌላ خضرة ነገሮች እስቲ እንክተፍ አብረን ማለት ነው። ይህ እዚህ ጋር ይቁላላ። እዚህ ጋር ይሄ خضرة እንትን እያልኩ ነው ማለት ነው። ይሄ ኩሳ ክትፍ ያለው አሁን ደግሞ ድንች ልከትፍ ነው። ይሄ ድንቹ እንደዚህ ከትፍና እንዴት አሮጊት አለች ማለት ነው። እንዴት አሮጊት ሴትዮ አለች እና ፍየል ናት እንጂ ምን አሮጊት ናት? አሮጊት ፍየል አለች። አሁን ለሷ እንደዚህ አድርጌ ግዴታ እንትን ማለት አለብኝ ማለት ነው። ትንሽ ትነጫነጫለች። መቼስ ፍየል ምላሱ ከባድ አይደለም። እንደዚህ አድርጌ ከትፍላትና ይህ ጀዛር ማለት ነው። ላይን ጥራት ጥሩ ነው አሉ። ብሉ ብሉ ብሉ፣ አይን ጥርት ያደርጋል፣ ውልት አድርጎ እንደ መነጠር ያሳያል አሉ እና ጥሩ ነው፣ ለጤና ጥሩ ነው፣ በተለይ ላይን ጥሩ ነው ይባላል ነው። እንግዲህ እኔ እንትን ሁኔ ዶክተር ሁኔ አላየሁትም ማለት ነው። ለወደፊት ሊሆን ይችላል እንጂ እስካሁን ድረስ አላየሁትም። እና ከትፈን ጨርሰናል። ወደ ድስታችን እንመለስ እስኪ። አሁይዋ ምን መስለሻል? እንደዚህ ሆናለች፣ ቀልታለች ሽንኩርት ማለት ነው። አህማር ሆናለች። ውይ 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 ውይ፣ አፈር በበላሁት። እሽን አስገባት። ሁሉም ባንድ አስገባሁት ማለት ነው። እንደዚህ አድርጌ አስገባሁት። ይሄ ይቁላላ እንግዲህ ማለት ነው። እስኪ ሄዳችሁና ትንሽ ቱክ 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 ትበልና እዚህ ጋር ደግሞ ቤተሰብ ሰማክ እንትን ልለውስ ነው ማለት ነው። ሰማክ። ስለዚህ ቅመሞችን በአንድ በአንድ ሰልፊያቸዋለሁ። አሽራ ዘይት ዘይቱን አደረኩ ማለት ነው። ዘይት ዘይቱን ፍልፍል መትረሽ የሚባለው ይህን ነው ማለት ነው። ይህንን አደርጋለሁ። ይሄ ደግሞ ምንድን ነው የሚባለው? ሪሃን ማለት ነው። አልተከፈተም፣ የተከፈተ ሪሃን ነው። ይሄ ደግሞ ምንድን ነው የሚባለው? በእኛ ሀገር መጥበሻ ቅጠል ማለት ነው። መጥበሻ ቅጠል፣ የስጋ መጥበሻ ነው። መጥበሻ ምንድን ነው የሚባለው? የስጋ መጥበሻ ማለት ነው። የፍልፍል አስወድ ነው። እቺ ነገር ግን ማለት ሁሉም ቅመም ጋር ትገባለች። ሁሉም ጋር ማለት ነው። ምግብ ሲሰራ ያለዚህ አይሰራም። ፍልፍል አስዋድ ነው የሚባል በአረቦቹ ማለት ነው። በእኛ ሀገር ደግሞ በኢትዮጵያ ደግሞ እንደ በርበሬ መሰለኝ የሚባል ነው ባልሳሳት። እና ይሄን አደረግ። ይሄ ደግሞ ኦርጋን ማለት ነው። ኦርጋን ማለት እንትን መሰለኝ ዛተር ነው የሚባለው። ዛተር ይህን አደረኩ ማለት ነው። ملح አደረኩ። አሁን ይህን ريحان ብቻ አላደረኩም። ريحان በቃ የተቀነሰ ስላለኝ ريحان አላደረኩም ማለት ነው። ይህ ስላልተከፈተ ነው ማለት ነው። አሁን ሁሉም አድርጌ ጨርሻለሁ። ይህ ነው ፓፕሪካ የማያቃጥለው ማለት ነው። የሚያቃጥል ሳይሆን የማያቃጥል ፓፕሪካ አደረግ። ትንሽዬ ከሙን፣ ትንሽዬ ከሙን ጨረስኩ ማለት ነው። ቱም ቱም አደረኩ ማለት ነው። አሁን እንደዚህ ሆኗል ማለት ነው። ስቀባው ደግሞ አሳያችኋለሁ። በሸመሌ ደረሰ። በሸሚሉ አለቀ ማለት ነው። ወይኔ ይህን ይመስላል በሸሚሉ ማለት ነው። አለቀ። Wow ነው በቃ በስመ شفت شوفوا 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 يلا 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 حلوة ይህን ይመስላል ማለት ነው። በሸሚሉ አለቀ። እንደዚህ ሆኗል ማለት ነው። እና የዛሬ ምሳዬ ደግሞ በዚህ መልኩ ነው። ግን سمك እሰራለሁ፣ አላለቀም ስራዬ። ግን በሸሚሉ ጨርሻለሁ ማለት ነው እንዳሳየኋችሁ መሰረት። እች ሾርባ ያልኋችሁ ደግሞ ይኸው እየበሰለች ነው። እኔ እኮ የማላደርግላት ነገር የለም። ወይኔ አንዲት አጊት ምንድን ነው የምትባል ግን የሰውየው እናት ማለት ነው። አያት ለልጆች ደግሞ አያት ናት ማለት ነው። እሷ ማላደርግላት ነገር የለም። ጸባይ የላትም እንጂ ጉድ ጸባይማ አንደኛ ናት። ግርግር ግርግር ስትል አንደኛ ሚችላት የለም። ሰው አደረጉበት። እኔ ሁሌ የምጠቀመው የፈላ ውሃ ነው እና እንደዚህ ሆኖ ትንሽ ይሳል አቁላለሁት በደንብ። ከተቁላላ በኋላ ሲቁላላ ይጣፍጣል ማለት ነው። ሾርባው ሲሆን ይጣፍጣል። ለዛ መሰለኝ ማለት ነው ሌሎቹ ልጆቿ ጋር አልሄድም እዚህ ነው የምቀመጥ ያለች የምሰራላት ሾርባ ጣፈጣት መሰለኝ ማለት ነው። እንደዚህ አድርጌ እየሰራሁ እያበላኋት አልሄድም አንቺ ጋር ነው መሆን ብላ ግን ጸባይ የላትም ደግሞ እንደዛም ሆኖ ማለት ነው። ስለጉሶ አሳይቻቸው ሰማክ ቅመሙን ስለጉስ ማለት ነው። አሁን ደግሞ ሰማኩን ልቀባ ነው። ማለት ነው። ሰማክ ልቀባ ነው። አደርጋለሁ። ይህን ይመስላል ማለት ነው። ሰማክ ደግሞ ፍርን ውስጥ ላስገባ ነው። ሰማክ እንዲያርጌ እንትን ያለው ፍርን ውስጥ ላስገባ ነው አሁን ማለት ነው። ፍርን ውስጥ ገብቷል ሰማኩ። አሁን አብረን እናያለን እንግዲህ በቃ ሰማክና በሸምል ነው ዛሬ ሰራሁት ማለት ነው። ለአሮጊት ደግሞ ሾርባ ማለት ነው። ሾርባው እንደዚህ ሆናለች ማለት ነው። አሁን ልፈጫት ነው፣ ይበቃታል። ይኸው ፈጭቼ አመጣኋት ማለት ነው። ሾርባዋን ተፈጭታ መጣች። መኪና ውስጥ ገብታ ነው የመጣችው እና ይህን ይመስላል ማለት ነው። አብረን ያቁላላ ነው እንትን ሾርባ ተፈጭቶ ሲመጣ በዚህ መልኩ ሆኗል ማለት ነው። አሁን ምልህ እናስገባለን። ፍልፍል አስዋድ የሚባለው እናስገባለን ማለት ነው። ትንሽ ውሃ አደረኩ በጣም እንትን ስለሆነ ማለት ነው። ሾርባ ደግሞ በጣም መወፈር የለበትም፣ ለመጠጣት ቆንጆ እንደሆነ አለበት ማለት እንደዚህ መሆን አለበት። በጣም ሳይቀጥን በጣም ሳይወፍር ማለት ነው። እና በዚህ መልኩ አድርጌዋለሁ። ቅመሞችን እናስገባ። ፍልፍል አስዋድና ከሙን ምልህ አድርገን እናስገባለን ማለት ነው። ይኸው አሁን ቅመም ልናደርግ ነው። ይሄ ፍልፍል አስዋድ ነው ማለት ነው። የተፈጨ ስላለ የፍልፍል አስዋድ አደረኩበት። ይሄ ደግሞ ከሙን ነው። ምልህ፣ ፍልፍል አስዋድ፣ ከሙን፣ ምልህ ባስ ካሁን ማለት ነው።
ሾርባ ጨርሰናል ማለት ነው። ኮዝበራ ማስቀረት ብቻ ማስገባት ብቻ የሚቀርም ማለት ነው። ከዛ ملح አድርገናል፣ فلفل أسود አድርገናል፣ ከሙን አድርገናል። ሁሉን ጨርሰናል። አሁን كزبرة ብቻ የሚቀር ማለት ነው። كزبرة እናስገባና እንጨርሳለን። አሁን ደግሞ ቤተሰብ ማለት ነው ቅድም ዳቦ ጋግር ያለው ብዬ አሳየቻችኋለሁ። አሁን ዳቦ ደርሶ አወጣሁት ማለት ነው። በዚህ መልኩ ደርሷል ዳቦ። አሁን በሳህን ላደርገው ነው ማለት ነው። እና ይሄን ይመስላል የተጋገረው ዳቦ ማለት ነው። ምን ይመስላችኋል? ዳቦ በዚህ መልኩ ተጠናቆልያል። ዳቦውን ጨረስኩኝ። ጎን ለጎን እንትን እያልኩ ነበር። ዛሬ መድኃኒዓለም ነው ብያችኋለሁ። እንግዲህ ስለ መድኃኒዓለም ብያችኋለሁ። ይህን የምታዩት በሙሉ ማለት ነው። ያው በድስት ነው የጋገርኩት። ፍሮን ውስጥ አይደለም የተጋገረው፣ በድስት ነው። እና በዚህ መልኩ ዳቦችን ጨርሰናል። ሾርባዋ ናት። አሁን ኮዝበራ ላስገባባት ነው፣ ጨርሳለሁ ማለት ነው። አሁን የኮዝበራ ከትፍ ያለው ኮዝበራ አደረኩበት ማለት ነው። ይህ እምነት አለቀ ይሄ ማለት ነው። ጨረስን። ይሄን ትንሽ ተክተክና አለቀ። ኩዝበራ አስገብቻለሁ ማለት ነው። ከዛ ሰማካችን ደግሞ ገና ነው ሰማኩ እንኳን ማለት ነው። እስኪ ላይ ታብርተን ገና ነው ይቀረዋል ማለት ነው። እና ይሄ ይመስላል ሰማኩም፣ ሾርባውም፣ በሸሜሉም ዳቧችንም ማለት ነው። በዚህ መልኩ እየተጠናቀቀ ነው። እና አብራችሁ ስለነበራችሁ በጣም አመሰግናለሁ። አስተያየት ጻፉልኝ በ comment ማለት ነው። እና ውዶቼ በጣም አመሰግናለሁ። Like አድርጉ፣ subscribe አድርጉ፣ share አድርጉ እና ያላችሁን አስተያየት ደግሞ ጻፉልኝ ማለት ነው። ማስተካከለው ነገር ካለ ያላችሁን አስተያየት ጻፉልኝ እና መልካም ቆይታ ይሁንልኝ። በጣም አመሰግናለሁ። የዛሬ ቆይታችን ይህን ይመስል ነበረ ማለት ነው። በዛ ላይ ደግሞ ዳቧችን ይሄን እና በቃ መልካም ቆይታ።